ሰላም ሰላም ለሁላችሁ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሚጣፍጥ የቆጮ አሰራርና የደረቅ ጥብስ አሰራር ነው። በጣም ቀላልና ፈጣን አሰራር ነው። ትወዱታላችሁ በእርግጠኝነት። አሁን እንግዲህ ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ የሚያስፈልገን አንድ ኩባያ የቡላ ዱቄት፣ ግማሽ ኩባያ የገብስ ዱቄት፣ እንዲሁም ለሚያጣፍጥልን ደግሞ ትንሽ ጨውና ትንሽ ኮረሪማ ያስፈልገናል። እሱን እንደዚህ ጨምረን አንድ ላይ መደባለቅ ያስፈልገዋል። እንግዲህ ከደባለቅን በኋላ አሁን ውሃችንን ነው የምንጨምረው። ውሃችንን ስንጨምር ትንሽ ጠብ ጠብ እያደረግን ነው ማድረግ ያለብን። በአንድ ጊዜ ጨምረን ውሃው ብዙ እንዳይበዛብን ወይም ደግሞ እንዳያቀጥንብን። ስለዚህ ውሃችንን እንደዚህ እየጨመርን የሊጣችንን መጠን ወፈር እስኪል ድረስ እናቦካዋለን እንደዚህ አድርገን። ከዛ ትንሽ ዘይት ላዩ ላይ እናደርግበትና ለአንድ ለ5 ደቂቃ ያህል አንድ ላይ እስኪብላላ እንደዚህ በላስቲክ ሸፍነን እናስቀምጠዋለን። እንግዲህ አንድ 5 ደቂቃ ካስቀመጥኩት በኋላ አሁን እንደዚህ ሊጡ ሆኖልኛል። ሳህናችንን አዘጋጅተን ሳህናችንን ዘይት መቀባት ነው። ከዛ ሊጣችንን እንደዚህ ትንሽ አድበልብለን ወደ ሳህናችን አድርገን ሳህናችን ላይ በስሱ አድርገን መጠፍጠፍ ነው ያለብን። ምክንያቱም መወፈር የለበትም። እዚህ ጋር ሊጣችን ቆጮአችን ሳሳ ቢል ቆንጆ ነው። በጥብስ ስለሆነ የምንበላው። አሁን እንግዲህ ወደ Instant Pot ኣችን አሰራር እንሄዳለን። Instant Pot ኣችን ላይ ውሃችንን ግማሽ ኩባያ ውሃ እናደርጋለን። ከዛ ያዘጋጀነውን ሊጥ እንደዚህ Instant Pot ኣችን ውስጥ እንጨምራለን እና steam የሚለው ላይ አድርገን ለ5 ደቂቃ ነው የምናቆየው። 5 ደቂቃ ብቻ ለአንዱ ሳህን የሚበቃ። በጣም ፈጣን ነው የሚሆነው በ Instant Pot ሲሆን። እንደዚህ seal እናደርግና Instant Pot ኣችንን 5 ደቂቃ እንጠብቃለን ማለት ነው። 5 ደቂቃችን ይኸው እንደዚህ ደርሷል። ቆንጆ ቆጮ ሆኖልናል። ቆጫችንን እንደዚህ እናወጣለን። በስሱ የተጋገረ ነው። እንግዲህ ከበረደልን በኋላ እንደዚህ አውጥተን ሳህናችን ላይ ማስቀመጥ ነው የሚሆነው። እንደዚህ ያው ቆንጆ ሆኖ አምሮበት ወጥቷል። ቆጯችንን እንግዲህ ሳህናችን ላይ አድርገን ወደ ደረቅ ጥብስ አጠባበሳችን ነው የምንሄደው ማለት ነው። የደረቅ ጥብሳችንን ለመጥበስ የሚያስፈልገን ነገር ቀይ ስጋ ነው። ቀይ ስጋችንን አነስ አነስ አድርገን እንከትፋለን። በቆጮ ስንበላው ተለቅ ብሎ እንዳይከብደን አነስ አነስ ቢል ጥሩ ነው። ስጋችንን እንደጨረስን ሽንኩርታችንን እንደዚህ በሽሪሚሪ እንከትፋለን። ሽንኩርታችንን ስንጨርስ ደግሞ የሚያስፈልገን ነገር ቲማቲም ነው። ቲማቲማችንን ደግሞ ስንከትፍ ውስጡ ያለውን ፍሬ ማውጣት አለብን። በኋላ ደረቅ ጥብሳችን ላይ ውሃ ፈጥሮ ጥብሳችንን መረቅ እንዳያረግብን ላዩን ብቻ ነው የምንፈልገው። ፍሬውን እናወጣለን እንደዚህ። ከዛ በመቀጠል መጥበሻችንን ጥደን እሳታችንን ኃይል እናደርግና ትንሽ ዘይት እናደርግበታለን። ልክ መጥበሻችን ሲግልልን ስጋችንን እንጨምራለን ማለት ነው። ስጋችንን ጨምረን እንዲህ በአንድ በኩል በደንብ እስኪበስል ድረስ ምንም ማገላበጥ አያስፈልግም። ራሱ ብራውን ሆኖ ውሃውን እስኪመጥ ድረስ፣ ውሃውን ሲጨርስ አሁን እናማስለዋለን፣ እንገለብጠዋለን። የላይኛው ደግሞ እንዲበስል የላይኛውም እንደዚህ በደንብ ሲመጥልን መጠጥ ሲል ሌላ አሁን የሚያስፈልገን ሽንኩርታችንን ቲማቲማችንን መጨመር ነው ማለት ነው። አሁን ነጭ ሽንኩርቱን ቅድሚያ ጨምራለሁ። የስጋው ጣዕም ነጭ ሽንኩርቱን እንዲይዝልን ማለት ነው። ከዛ በመቀጠል ሽንኩርታችንን ነው የምንጨምረው። ሽንኩርታችንን እንጨምራለን። ሽንኩርታችንን እንደዚህ ትንሽ ሞቅ ሞቅ አድርገን ከጠበስን በኋላ ቲማቲማችንን እንጨምራለን ማለት ነው።
ቲማቲማችንን ጨምረን እናሞቀዋለን። እሱንም ትንሽ እንጠብሰዋለን አብረን ስጋው የሁሉንም taste እንዲያገኝ። ከዛ በኋላ በመቀጠል እንግዲህ የምንጨምረው የተለያዩ ቅመማ ቅመሞቻችንን ነው። አሁን ደግሞ ጨዋችንን እንጨምራለን ለማጣፈጫ ያህል። ከዛ በመቀጠል ቃሪያችንን እንጨምራለን። እሱም በጣም እንዳይሞትብን ሞቅ ነው የምናደርገው። ሌላ ቅቤ ያስፈልገናል። ቅቤያችንን እንጨምራለን። ቅቤያችንን ቀለጥ እስኪል ድረስ ነው በቃ almost ጣዕሙን እንዲይዝልን። ከዛ በመቀጠል የሚያስፈልገን የስጋ መጥበሻ ነው። ስጋ መጥበሻችንን እንጨምራለን። ሁሉንም እንደዚህ አንድ ላይ ካዋህድን በኋላ አንድ ላይ ጣዕሙን እንዲይዝልን ቆንጆ ጥብስ ሆኖልናል። አሁን እሳታችንን እናጠፋለን። እንግዲህ ከዚህ በኋላ የሚቀረን መቅመስ ነው። እንግዲህ ጥብሳችን እንደዚህ ቆንጆ ሆኖ ደርሷል። ቆጯችንም ተዘጋጅቷል። እንግዲህ እንደዚህ አድርጌ አቅርቤዋለሁ። እኔ ሳቀርበው እንደዚህ ጥብሱን ቆጮ ላይ ነው የማደርገው። ቆጮን እንደ ቂጣ እንድንጠቀምበት ማለት ነው። እንደ አማራጭም እንዲሆንልን ደግሞ በእንጀራም አቅርቤዋለሁኝ። እንደዚህ አድርገን እንደ አማራጭ በቆጮም በእንጀራም ጥብሳችንን መመገብ እንችላለን። በጣም ቆንጆ የሚጣፍጥ ነበረ። ያው በአጭር ጊዜ ውስጥ ነው ይሄንን የሰራነው። ቆጯችንን እንደዚህ እንቀምሳለን ማለት ነው። በጣም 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 ነበር የሚጣፍጠው፣ ቆንጆ ነበረ። እንግዲህ ጥብስን በቆጮ ቀምሶ የማያውቅ ሰው ካለ እጋብዛችኋለሁ። አሁን በእንጀራችንም እንደዚህ አድርገን መመገብ እንችላለን። ሞክሩት፣ በጣም ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።